ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የኢትዮጵያ ብሔራዊ ምርጫ ቦርድ እስካሁን የምርጫ ክልል ቢሮዎችና የዞን ቢሮዎችን ያላዘጋጁ አምስት ክልሎች በ3 ቀናት ውስጥ እንዲያዘጋጁ አሳሰበ። ቦርዱ ማሳሰቢያውን የሰጠው ዛሬ የእጩዎችን ምዝገባና የምርጫ ክልል ቢሮዎችን መክፈት አስመልክቶ በሰጠው መግለጫ ነው። እንደ ቦርዱ ገለጻ አፋር፣ አማራ፣ ሲዳማ፣ ደቡብና ሶማሌ ክልሎች በከፊል ወይም ሙሉ ለሙሉ የምርጫ ክልል ቢሮዎችንና ዞኖችን እንዳላቀረቡ ቦርዱ ገልጿል። ቦርዱ አክሎም ቢሮዎች ባልተዘጋጁበት ሁኔታ ከፍተኛ ወጪ የወጣባቸውን ኮምፒውተሮችና ሌሎች ምርጫ ማስፈጸሚያ ቁሳቁሶች ስርጭትን ማቀድም ሆነ መፈጸም ስለማይቻል በጊዜ ሰሌዳ ላይ የተቀመጠውን የእጩዎች ምዝገባ ቀን በአምስቱ ክልሎች መተግበር አልተቻለም ብሏል። በተጨማሪም በጊዜ ሰሌዳ መሰረት ከየካቲት 8 እስከ 21 የእጩ ምዝገባ የሚከናወነው በአዲስ አበባ፣ ቤንሻንጉል፣ ድሬዳዋ፣ ጋምቤላ፣ ኦሮሚያና ሀረሪ ክልል በሚገኙ ምርጫ ክልል ቢሮዎች እንደሆነ ገልጿል። በቀሪዎቹ ክልሎች የክልል መስተዳድሮች አስፈላጊውን ትብብር ሲያደርጉ ምዝገባው የሚጀመር እንደሆነም አክለው ገልጸዋል። የምርጫ ቦርድ ሰብሳቢ ብርቱካን ሚደቅሳ ክልሎች በ3 ቀን ውስጥ አጠናቀው ካላቀረቡና ግዴታቸውን ካልተወጡ ምን እርምጃ ይወሰዳል ተብሎ ከጋዜጠኞች ለቀረበላቸው ጥያቄ የምርጫ ቦርድ ሰብሳቢ ብርቱካን ሚደቅሳ የክልል መንግስታት ናቸው፣ ግለሰቦች አይደሉም፣ ብዙ አሰራሮች አሉ፣ በዛ ሊጠየቁ ይችላሉ በማለት ምላሽ ሰጥተዋል። ከተለያዩ የእምነት ተቋማት የተውጣጡ የሃይማኖት አባቶችና የሀገር ሽማግሌዎችን የያዘ ልዑክ ቡድን መቀሌ ገባ። በሰላም ሚኒስቴር አስተባባሪነት ለ2 ቀናት ቆይታ ወደ መቀሌ የተጓዘው የሃይማኖት አባቶችና የሀገር ሽማግሌዎች ቡድን ከከተማ ነዋሪዎች ጋር ይወያያል ተብሎ እንደሚጠበቅ ተገልጿል። የጉዞ ዓላማም በትግራይ ክልል ህዝቡ ከሌሎች ኢትዮጵያውያን ወገኖች ጋር እንደቀደመው ሁሉ በፍቅር እንዲኖር የህዝብ ለህዝብ ግንኙነቶችን ለማጠናከር እንደሆነም ተገልጿል። መቀሌ የገባው ልዑክ ቡድን ውስጥ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመንበረ ፓትርያርክ የውጭ ጉዳይ የበላይ ኃላፊ ብፁዕ ዶክተር አቡነ አረጋዊ፣ የኢትዮጵያ የሃይማኖት ተቋማት ጉባኤ ዋና ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ፣ የኢትዮጵያ እስልምና ጉዳዮች ምክር ቤት ፕሬዝዳንት ቀዳሚ ሙፍቲ ሀጂ ኢድሪስ እና ሌሎችም የእምነት አባቶች ይገኛሉ። እንዲሁም አትሌት ኃይሌ ገብረስላሴን ጨምሮ ሌሎች የአገር ሽማግሌዎችም ተካተዋል። መቀሌ አሉላ አባነጋ አውሮፕላን ማረፊያ ሲደርሱም የከተማዋ ከንቲባና የጊዜያዊ አስተዳደሩ የስራ ኃላፊዎች አቀባበል አድርገውላቸዋል። የሃይማኖት አባቶችና የሀገር ሽማግሌዎቹ የህግ ማስከበር ዘመቻ ከመጀመሩ በፊት በህወሓትና በፌዴራል መንግስት መካከል የነበረውን አለመግባባት ለመፍታት ወደ መቀሌ አቅንተው ነገር ግን ከህወሓት አሉታዊ ምላሽ ማግኘታቸው እንደሚታወስ ኢዜአ ዘግቧል። የማዕድንና ነዳጅ ሚኒስቴር 59 የከበሩና በከፊል የከበሩ ማዕድናት ላኪዎች የብቃት ማረጋገጫ ፈቃዳቸውን ካላደሱ ህጋዊ እርምጃ እንደሚወስድ አስጠነቀቀ። ሚኒስቴር መስሪያ ቤቱ ዛሬ በፌስቡክ ገጹ ባወጣው መግለጫ ከመስሪያ ቤቱ ፈቃድ ወስደው በ2012 ዓ.ም ማደስ ሲኖርባቸው ሳያድሱ የቀሩት ኩባንያዎቹ በአንድ ወር ጊዜ ውስጥ እንዲያድሱ አሳስቧል። ይህ ካልሆነ የፍቃድ ስረዛ፣ እገዳና በቅጣት ማደስን ጨምሮ ተቋሙ ህጋዊ እርምጃ እንደሚወስድ የተቋሙ ህዝብ ግንኙነት ዳይሬክተር ፍሬሕይወት ፍቃዱ ለቃና ተናግረዋል። ፈቃዱ ከተሰጠው ተቋም ውጪ በህገወጥ መንገድ በሌሎች እጅ ከተገኘ ከ2 እስከ 3 ዓመት የሚቆይ የእገዳ ቅጣት ሊጣል እንደሚችልም ገልጿል። ኩባንያዎቹ ፈቃዱን በተለያየ ጊዜ የወሰዱ መሆናቸው የተገለጸ ሲሆን በየዓመቱ የሚታደስ መሆኑን የህዝብ ግንኙነት ዳይሬክተሩ አስረድተዋል። ከ2 ሳምንታት በፊት ሚኒስቴር መስሪያ ቤቱ 172 ኩባንያዎች ፈቃዳቸውን እንዲያድሱ ማሳሰቢያ ማውጣቱ የሚታወስ ሲሆን ዛሬ ስማቸው ይፋ የተደረጉት 59 ኩባንያዎች ከዚህ ውስጥ ሳያድሱ የቀሩ መሆናቸውን ኃላፊዋ ገልጸዋል። የንግድና ኢንዱስትሪ ሚኒስቴር ለ2 ተከታታይ ወራት በነዳጅ ምርቶች የችርቻሮ መሸጫ ዋጋ ላይ ጭማሪ አደረገ። ከ2 ወራት በፊት ከነበረው ታሪፍ ጋር ሲነጻጸር ቤንዚን ላይ 4 ብር ከ29 ሳንቲም፣ ናፍጣ ላይ ደግሞ 3 ብር ከ95 ሳንቲም ጭማሪ ታይቷል። ሚኒስቴር መስሪያ ቤቱ ከጥር 30 ቀን 2013 ዓ.ም አንስቶ እስከ የካቲት መጨረሻ የነዳጅ ምርቶች ችርቻሮ መሸጫ ዋጋ ላይ እንደባለፈው ወር ሁሉ ጭማሪ ማድረጉን በላከው መግለጫ አሳውቋል። መግለጫው እንደሚያሳየው በአዲስ አበባ የቤንዚን ዋጋ ከ23 ብር ከ67 ሳንቲም ወደ 25 ብር ከ82 ሳንቲም አድጓል። እንዲሁም ነጭ ናፍጣ በተያዘው ወር በሊትር 23 ብር ከ04 ሳንቲም እንደሚሸጥ ሚኒስቴር መስሪያ ቤቱ ያወጣው ታሪፍ ያሳያል። በተጨማሪም ነጭ ጋዝ በሊትር 23 ብር ከ04 ሳንቲም የመሸጫ ዋጋ የወጣለት ሲሆን ይህም ከዚህ ቀደም ከነበረው ወር ታሪፍ ጋር ሲተያይ የ2 ብር ጭማሪ ያሳያል። ሚኒስቴር መስሪያ ቤቱ በተለያዩ ክልሎች የሚኖረው የነዳጅ መሸጫ ዋጋ ተመንንም ዘርዝሮ በላከው መግለጫ አሳውቋል።